ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘንላችሁ ተመልሰናል። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው በርከት ያሉ ሰበር ሀገራዊ መረጃዎች መካከልም ህወሓት ሰራዊት እያስጠጋ ነው። የህወሓት የሽብር ቡድን በርካታ ሰራዊቱን በዛሬው ዕለት ወደ አማራ ክልል እያስጠጋ መሆኑ ታውቋል። አጭር መረጃ አጋራችኋለሁ። ክቡራን አድማጮች፣ በሌላ መረጃ ደግሞ በዛሬው ዕለት በሸዋሮቢት ከተማ ህዝባዊ ቁጣና አመፅ ተቀሰቀሰ። በሸዋሮቢት ከተማ ህዝቡ ወደ አደባባይ ወጥቶ የከተማን ዋና ፖሊስ ጣቢያ መክበቡ ተሰምቷል። የታገቱና የታፈኑ ፋኖችን እንዲሁም አንቂዎችን በጉልበት ለማስፈታት ህዝቡ ከመንግስት ኃይሎች ጋር ተናንቋል። ከሸዋሮቢት ከተማ የደረሰኝን መረጃ ማን ታስሮ ነው ይሄ ድብልቅልቅ የወጣው የሚለውን በዝርዝር ታደምጡታላችሁ። ክቡራን አድማጭ ተመልካቾች፣ በሌላ መረጃ ደግሞ በአዲስ አበባ የኦሮሚያ ክልል ባንዲራ ለመስቀል ሙከራ ተደርጎ ዛሬም ግጭት ተቀሰቀሰ። በአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች ላይ ምን አይነት ጠብ ነው የተከሰተው? ከቦታው መረጃውን ወደ እናንተ አደርሳለሁ። በመጨረሻም ደግሞ ጎረቤት ሀገር ሱዳን አሁንም እየተናወጠች ነው። ጎረቤት ሀገር ሱዳን ከትናንት በከፋ ሁኔታ ዛሬ እጅግ አደገኛ አመጽ የተቃውሞ ሰልፍ ተደረገ ነው። በአጭሩ ታደምጡታላችሁም። እስከ ፍጻሜው አብራችሁን ቆዩም። ጎረቤት ሀገረ ሱዳን ዛሬም እየተናወጠች ነው። በጎረቤት ሀገረ ሱዳን ዛሬም የተቃውሞ ሰልፍ ከትላንትና በበለጠ መልኩ ተጠናክሮ ቀጥሏል። በትላንትናው ዕለት በሱዳን አብያትን በተደረገው የተቃውሞ ሰልፍ 9 ወጣቶች ሲገደሉ ከ20 በላይ ሰዎች ደግሞ መቁሰላቸውን የመረጃ ምንጮቻችን ገለጹም። በዚህ የተቆጣው የሱዳን ሕዝብ በዛሬው ዕለትም ከትላንት በእጥፍ በመውጣት በዛሬው ዕለት ካርቱምን እያመሳት ሲሆንም የጸጥታ ኃይሉ የጭስ ቦምብ እየተጠቀመ ለመበተን እየሞከረ መሆኑ ታውቋልም። አልቡርሃን ከስልጣን ሳይወርድ ወደ ቤት አንገባም እያሉ የሱዳን አቤት ድምጻቸውን እያሰሙ ነው። የሱዳን አቤተኞች በአሁኑ ሰዓት ላይ ህዝባዊ አመፁን አቀጣጥለው ወደ ሌሎች ከተሞች ለመቀጠል እየሞከሩ ይገኛሉ። የአልቡርሃንን ቤተ መንግስት በጉልበት ለመቆጣጠር ጥረት እያደረጉ መሆናቸው ነው የመረጃ ምንጮቻችን የገለጹት። ጎረቤት ሀገረ ሱዳን መንግስቷ እጅግ በጣም ዜጎቿን እየበደለ ሲሆን፣ በተለይም ደግሞ የሱዳን መንግስት የውስጥ ችግሩን ለመፍታት ወደ ኢትዮጵያ ትንኮሳ ፈጽሞ እንደነበረ ህዝቡ የውጭ በተለይም ደግሞ የሱዳን መንግስት የውስጥ ችግሩን ለመፍታት ወደ ኢትዮጵያ ትንኮሳ ፈጽሞ እንደነበረና ህዝቡ የውጭ ጠላት ወይም የውጭ ወራሪ መጥቶብሃል በሚል ህዝቡን ለማነስቀሰቀስ እንደነበረና እንዳልተሳካለትም በተደጋጋሚ ዘግቤላችሁ ነበረም። በጎረቤት ሀገር ሱዳን የተነሳው ህዝባዊ አመፅና ተቃውሞ ተጠናክሮ ቀጥሏል። አዲስ መረጃዎችን ይዤ ወደ እናንተ በድጋሜ የሚመለስ ይሆናል። በሌላ መረጃ ደግሞ በመዲናችን አዲስ አበባ ከተማ የኦሮሚያ ክልልን ባንዲራ ለመስቀል የተደረገው ሙከራ ከሸፈ። በአዲስ አበባ በሁለት ሁለተኛ ደረጃ ትምህርት ቤቶች ዛሬም በድጋሚ ረብሻ ተነስቷል። በትምህርት ቤቶቹ ረብሻው የተነሳው በአብይ አህመድ አገዛዝ ተሰቅሎ የነበረውን የኦሮሚያ ክልል ባንዲራ የአዲስ አበባ ከተማ ተማሪዎችና መምህራን ማውረዳቸውን ተከትሎ ነው። በኃላፊዎቹ አስገዳጅነት የኦሮሚያ ክልል ባንዲራ ተሰቅሎ መቆየቱ የሚታወቅ ጉዳይ ነው። ይህንን ተከትሎ ወላጆችና የትምህርት ቤቱ ማህበረሰብ ህገወጥ መሆኑን ገልጾ በተደጋጋሚ እንዲወርድ ቢጠይቁም ሳይሆን ቀርቷልም። በዛሬው ዕለት ግን በሁለቱም ትምህርት ቤቶች የሚገኙ ተማሪዎች የኦሮሚያ ክልል ባንዲራን አውርዶታል። ይህንን ተከትሎ ረብሻው እንደተነሳ የገለጹልን መረጃ ምንጮቻችን ከፍተኛ ቁጥር ያለው የፌዴራልና አዲስ አበባ ከተማ ፖሊሶችም ወደ ትምህርት ቤቶቹ ዘልቆ መግባት ከተማሪዎቹ ጋር ግጭት መፍጠራቸውን የተማሪ ወላጆች አክለዋል። በረብሻው ምክንያት እስካሁን ድረስ የደረሰው የጉዳት መጠን አልታወቀም ያሉት ምንጮቼ የደራርቱ ቱሉ ሁለተኛ ደረጃ ትምህርት ቤት ተማሪዎች ሲበተኑ የገላን አዳሪ ሁለተኛ ደረጃ ትምህርት ቤት ግን ከፍተኛ ቁጥር ባላቸው የፌዴራል ፖሊሶች እየተጠበቀ እንደሚገኝ ነው እየታወቀው።
ጠቅላይ ሚኒስትር ዶክተር አብይ አህመድም የኦሮሚያ ክልል ባንዲራ በአዲስ አበባ ቢሰቀል፣ የኦሮሚያ ክልል መዝሙር በአዲስ አበባ ቢዘመር ምን ችግር አለው ሲሉ በይፋ በፓርላማ መናገራቸው የሚታወስ ጉዳይ ነው። ክቡራን አድማጭ ተመልካቾች፣ በሌላ መረጃ ደግሞ በሸዋሮቢት ከተማ ህዝባዊ አመፅና ቁጣ ተቀሰቀሰ። በሸዋሮቢት ከተማ በዛሬው ዕለትም በድጋሚ ህዝባዊ አመፅና ቁጣ ተቀስቅሷል። በሸዋሮቢት ከተማ የተቀሰቀሰው ህዝባዊ አመፅ እጅጉን አሳሳቢና ውጥረት የነገሰበት ሲሆን በርካታ ኮማንዶ አባላት በአሁኑ ሰዓት ላይ ከደብረ ብርሃን ተነስተው ወደ ሸዋሮቢት እያቀኑ መሆናቸው ታውቋል። የህዝባዊ ቁጣው መነሻ ምክንያት ደግሞ በሸዋሮቢት የአማራ ብሔራዊ ንቅናቄ አብን ተወካይ የሆነው ያሬድ ሙሉነህ የአማራ ፋኖ በይፋ ተቀላቀሉ ብሎ መልእክት በሚዲያ አስተላልፈዋል። በወለጋ ለተጨፈጨፉትም ሰልፍ አስተባብረ አድርገሃል በሚል ዛሬ በአፋኙ ቡድን መታፈኑን ተከትሎ መሆኑን ታውቋል። የይፋት አውራጃ የሚገኙና መላው አማራ ህዝብ በፊት ያሳየውን ጠንካራ ተጋድሎ አሁንም አጠናክሮ እንደቀጠለ ነው የመረጃ ምንጮች አክለው እየገለጹትም። በአሁኑ ሰዓት ላይ የሸዋሮቢት ወጣትም ከየቤቱ ነቅሎ በመውጣት በሸዋሮቢት ላይ የሚገኙን ዋናውን ፖሊስ ጣቢያ ሙሉ ለሙሉ መክበቡ ታውቋል። መንግስት ዜጎቻቸውን በተለየ ወንጀል ያልሰሩ የአማራ እንቁ ልጆችን በአስቸኳይ የማይፈታ ከሆነ ሰው ቤት ለማስመለጥ እንገደዳለን እስከ ማለት የደረሰ ጠንካራ መልእክትም እያስተላለፉ እንደሚገኝ ነው የመረጃ ምንጮቼ አክለው የገለጹት። የተከበራችሁ ተመልካቾች፣ የሸዋሮቢት ከተማ በከፍተኛ ውጥረት ላይ ናት። እንግዲህ ከሸዋሮቢት ተጨማሪ መረጃዎችን አጠናክሬ ወደ እናንተ ለማድረስ እሞክራለሁ። በአሁኑ ሰዓት ላይ አድማ ብተና ኃይልና ፌዴራል ፖሊስ ከሸዋሮቢት ህዝብ ጋር ከተማ ላይ ተፋጦ እንደሚገኙ ነው ለማወቅ የተቻለው። የአብይ አስተዳደር በተለያዩ ቦታዎች ላይ በአማራ ልጆች ላይ እየወሰደ ያለው አፈናና እንዲሁም ደግሞ ዜጎችን የመሰወር ተግባር ከእለት ወደ ዕለት ተጠናክሮ መቀጠሉ ሲሆን የጥበብ ሰው በላይ በቀለ ወያን ከታፈነ 3 ቀን አልፎታል። እስካሁን ድረስ እኔ ጋር ነው ያለው የመንግስት አካል የጸጥታ መዋቅር እንደሌለ ነው ለማወቅ የተቻለው። አሸባሪው የህወሓት ቡድን በርካታ ሰራዊት ወደ አማራ ክልል እያስጠጋ መሆኑ ተነገረም። አሸባሪው የህወሓት ቡድን በአላማጣ፣ በዋጃ አየር ማረፊያና በጥሉምቱ አካባቢ ተጨማሪ ታጣቂዎችን እያስጠጋ መሆኑን የመረጃ ምንጮቻችን አክለው ገለጹ። እንግዲህ የአማራ ህዝብና የአማራ ክልል መንግስት የአሁኑ ሰዓት የከፍታ ተደቀነውን የመጥፋት አደጋና የወረራ አደጋ በአንድነት ለመከላከል ካልቻለ እጅግ አደገኛ ጊዜ የመጣ ነው ሲል በርካቶች ይገልጻሉ። የህወሓት ጦር ወደ ራያ አቅራቢያዎች በርካታ ሰራዊቱን ዛሬ ያስጠጋ ሲሆን ትላንትና ደግሞ በአዲ አርቃይና በወልቃይት ልዩ በሆኑ አካባቢዎች በርካታ ሰራዊቱን ሲያስጠጋ እንደነበረ የሚታወስ ጉዳይ ነው። ሰኔ 23 ቀን 2014 ዓመተ ምህረት በጎንደር ዩኒቨርሲቲ ዳግም የተማሪዎች አመፅ ተቀስቅሷል። ሰኔ 11 ቀን 2014 ዓመተ ምህረት በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በኦነግ የተጨፈጨፉ አማራዎችን ሞት ምክንያት በማድረግ ከሳምንት በፊት በጎንደር ዩኒቨርሲቲ መነሻውን ያደረገው የተማሪዎች አብዮት ከጎንደር ተነስቶ አዲስ አበባ፣ ከአዲስ አበባ ባህር ዳር፣ ከባህር ዳር ደብረ ማርቆስ፣ ደብረ ብርሃን፣ ወልዲያ፣ ደሴ በማድረግ በመላው የአማራ ክልል ዩኒቨርሲቲዎች ሲቀጣጠል የቆየው በመንግስት ላይ የሚደረገው አብዮት ዛሬም በጎንደር ዩኒቨርሲቲ እንደቀጠለ ሲሆን ተማሪዎቹ የተለያዩ መፈክሮችን አሰምተዋል። ከነዚህ መፈክሮች መካከል በፋኖ አትምጡብን፣ እየተገደልን ከመንግስት ጋር መቀጠል ይከብደናል፣ ነጻ እስከምወጣ እንታገስም እንታገላለን የሚሉና ሌሎች በርካታ መፈክሮችን ያሰሙት የጎንደር ዩኒቨርሲቲ ተማሪዎች ዛሬም እንደ ትላንቱ ፋና ወጊነታቸውን በአደባባይ አሳይቷል። ከሳምንት በፊት ለተጨፈጨፉ ወገኖቻቸው ባሰሙት በአደባባይ ድምፅና ተቃውሞ ምክንያት በፌዴራል ደህንነቶች ታፍኖ እስካሁን ያሉበት የማይታወቁ ተማሪዎች መኖራቸውን ሀናን አዲስ ዘግቦ ነበረ። በመሆኑም ተማሪዎቹ እስካሁን ያሉበት ባለመታወቁ ምክንያት ለቀናት ተማሪዎችን እንዲለቀቁ የጎንደር ዩኒቨርሲቲ ማራኪ ግቢ፣ አጼ ቴዎድሮስ ግቢና የፋሲለደስ ግቢ ተማሪዎች በትህትና ቢጠይቁም የታፈኑ ተማሪዎችን የበላ ጅብ ሊጮህ ባለመቻሉ ፌዴራል ፖሊሶችን፣ ደህንነቶችን እና የዩኒቨርሲቲ ሰላም አስከባሪዎችን በኃይል በመጣስ በአስር ሺዎች የሚቆጠሩ ተማሪዎች ድምፃቸውን በአደባባይ አሰምተዋል። ይሄ የተማሪዎች አብዮት በቀጣይ ቀናት በሌሎች ዩኒቨርሲቲዎች እንደሚደገም ተስፋ አለን። ትግሉ እስከ መጨረሻ መሄድ አለበት በማለት የሚገልጹት ምንጫችን መንግስት የአማራን ሞትና መፈናቀል እስካላስቆመ ድረስ ተቃውሞ ማሰማትና የነጻነት ትግሉ በሁሉም የአማራ ማህበረሰብ ዘንድ መቀጠል አለበት በማለት ገልጸውልናል። በሌላ መረጃም በሰሜን ሸዋ ዞን እነጓና ኢላሞ ወረዳ በሚባል አካባቢ የኦነግ ወታደሮች የንጹሐንን ነዋሪዎችን ቤትና ሰብል እያቃጠሉ መሆናቸውን ታማኝ የመረጃ ምንጫችን ለሀናን አዲስ ገልጾልናል። አሁን ላይ ሸዋን በሶስት አቅጣጫ የከበበው የኦነግ ሰራዊት አንድ ጊዜ በምንጃር ሸንኮራ፣ ሌላ ጊዜ በደራ ሲያሻው በሸዋሮቢት አቅጣጫ እየገባ ሸዋን በጉልበት ለመጠቅለል በሚያደርገው የኃይል ወረራ በተደጋጋሚ ከባድ ሽንፈትን ቢያስተናግድም ካለፈ ሽንፈቱ የማይረዳው ይሄ ኃይል ዛሬም በሌላኛው የሸዋ ክፍል ዘልቆ በመግባት በንጹሐን ላይ ጭፍጨፋ እያደረገ የንጹሐኖችን ቤትና ከባድ መሳሪያ ከርቀት በመጠቀም ሰብላቸውን እያቃጠለ መሆኑን ምንጫችን ለሐናን አዲስ ገልጾልናል። የአካባቢው ሰዎች ወደ ደገምና ፊቼ እየተሰደዱ ነው የሚሉት ምንጫችን ነዋሪዎችን መንግስት እንዲደርስላቸው ጥሪ አቅርበዋል በማለት ገልጾልናል። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር እንሰንብትም።